በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አላችሁ ወንድሞችና እህቶች? ሰላም እግዚአብሔር ይብዛላችሁ። እንኳን አደረሳችሁ ለዐቢይ ጾም የመጀመሪያዋ ሳምንት የመጀመሪያዋ ዕለት። እግዚአብሔር አምላክ በሰላም ደግሞ ያስፈጽመን፣ በሰላም እንዳስጀመረን። አንድ ሀሳብ ወደ እናንተ ላመጣ ስለወደድኩኝ ነው ወደዚህ ብቅ ያልኩት። ይህንን ረጅም ጊዜም ተናግሬበት አውቃለሁ፣ ግን እርግጠኛ አይደለሁኝም ምን ያህሎች ይረዱት፣ ምን ያህሎች ደግሞ በዚህ ጉዳይ ላይ ትክክለኛ አስተሳሰብ ይኖራቸው አይኖራቸው ማለት ነው። In between ግን I have to say የጊዜ ሂደት የሚያስረዳን ነገሮች አሉ። የጊዜ ሂደት ደግሞ እኛንም እያበሰለን እንድንረዳ ብዙ የሚያደርገን ነገር አለ። ወደ ዋናው ሀሳብ ስመለስላችሁና የጥያቄውንም መመላለሻ ግልጽ ሳደርግላችሁ ከብዙ ጊዜያቶች እንግዲህ ማንበብ፣ መረዳት፣ መዘርደር የተማርኳት አንዲት ነገር ላካፍላችሁ እፈልጋለሁ። በበገና ዙሪያ ነው። እርግጥ ይህ ሀሳብ በሁሉም ዘንድ አለ። መጽሐፍ ቅዱስን በሚያጠኑ፣ ዝማሬን በሚማሩ፣ መልካም ነገር እንኳን ለመስራት በሚሞክሩ ሰዎች ዘንድ ይቺ ብዙ ጊዜ ተጠቅሳ ታዩዋታላችሁ። እርግጥም ተጠቅሶ ብቻም አይደለም፣ በስራም ላይ ውሎ ታዩታላችሁ። አውድ ይባላል። አውድ የአንድ ቦታ፣ የአንድ ሁኔታ፣ የአንድ ጊዜ ያለበት መለኪያ፣ መመዘኛ፣ ማንነቱ፣ ባህሪያቱ፣ መገለጫዎቹ ሁሉ ተጠቃለው የሚገኙበትና ያቺ ቅጽበታዊና ጊዜያዊ ባለችው ሁኔታ ገቢር በምንፈጽምበት ጊዜ የምንረዳው ነገር ነው። ይቺ አውድ የምትለው ወደ በገና ደርዳሪያን ዘንድ ስትመጣ ብዙ ትርጉም አላት። ከብዙሃኑ መካከል ይችን ወር ምሳሌ አድርጌ ልነግራችሁ እፈልጋለሁ። የቀደሙት አባቶቻችን በአንድም በሌላ መልኩ የበገና ምስጋናቸው ይችን ወር መሰረት አድርጎ የሚቀርብበት ሁኔታ በራዲዮ ጣቢያዎችም በቴሌቪዥን ማሰራጫዎችም በብዙም የቤተክርስቲያን አገልግሎት ቦታዎችም ማለት ነው ሆኖ ስታገኙት ይቺ አውድ ትመጣለች ቦታዋን ይዛ ማለት ነው። እናም የተጋበዙበት ቦታም ያገኙበትን እድል መሰረት አድርገው ለተገባው ግለሰብ፣ ለተገባው ቦታ፣ ለተገባው ሀሳብና አስተያየት፣ ለተገባውም የትምህርት ዓላማና የስራ ዓላማ መሰረት አድርገው ይዘምራሉ። ወሩ የጾም ወር ቢሆንም የተጠሩበት ቦታን መሰረት አድርገው ግን፣ የተጠሩበትን ቀን መሰረት አድርገው ግን ዝማሬዎችን ያቀርባሉ። ለምሳሌ ይሄ ሳምንት ጾመ ሕርቃል ነው፣ ዘወረደ በቅዱስ ያሬድ አቆጣጠር። እናም ሕርቃልን አስቦ መዘመር፣ ሁለተኛ ዕለቱ ሰኞ ቢሆን፣ ዕለቱ አንድ ቢሆን ልደታ ብሎ፣ በዓታ ብሎ፣ ሩፋኤል ገብርኤል ብሎ፣ ሚካኤል ብሎ የመቁጠር ሁኔታም አብሮት አለ። አውድ በተጨማሪ የጋበዛቸው ማን ነው? የተጋበዙት የት ነው? ይሄ ሁሉ ታስቦ በቅኔያቸው በሚያስተምሩት ትምህርት፣ በዝማሬያቸው በሚገልጡት ሀሳብና አተኩረውም ለሌሎች ሊሰጡት የሚፈልጉት ሀሳብ ያችን ቦታ መሰረት ያደርጋል። አውድ ምንላትም ማለት ነው። አንድ ጥያቄ ከአንድ ሰው ቀርቦልኝ ነበረ። ይህም ጥያቄ ከሰርግ በዓላት ከመብዛት የተነሳ የበገና አገልግሎታችን ምን ይመስላል የሚል ነበረ። ከነበረኝ የትላንትና አስተሳሰብና የዛሬ አስተሳሰብ ልዩነት ስነግራችሁ እጅግም በጣም ያለኝ እይታዎች እቺ አውድ በምትባለው ጉዳይ ብቻ እጅግ ብዙ ልዩነት መጥቷል በእኔ ላይ ማለት ነው። እናም ምንድን ነው እውነትም ብዙሃኑ ማህበረሰብ በበገና ደርዳሪያን ዘንድ እችን አውድ መሰረት አድርጎ ያለመረዳት ጉዳይ ነው ወይስ ከነጭራሹም አይደረደርም? በሰርጉ፣ በልደቱ፣ በሐዘኑም፣ በሽኝቱም፣ በምኑም የበገና አገልግሎት ምን ያህል ነው የሚለውን ነገር ወደ ሀሳብ አምጥቼ ራሴን ስጠይቅና ሳመላልሰው በቆየሁበት ሁኔታ ነው። እንግዲህ በጥምቀቱ ፕሮግራም ላይ ያየኋቸው አንዳንድ አገልግሎቶች መሰረታዊ የሆኑት በገናው ላይ ምን ያህል ውህደት ተፈጥሯል? ምን ያህልስ ከምልከታና ካለው አንጻራዊ የበገና ትውፊት ማለት ነው ከፍ ባለ ሁኔታ አውዱን መሰረት አድርጎ በገናውን በሚገልጥ መልኩ ቀርቧል የሚል ጥያቄ አለኝ። አውድን አለመረዳት ነው ወይስ ከነጭራሹ የመረጥናቸው ቦታዎች በገናውን የማይወክሉ ሆነው ነው? Irrespective ደግሞ ከሳ ስንወጣ በገና ብቻ ሳይሆን ሌሎችም የዝማሬ አገልግሎቶችም ምን ያህል ቦታ ላይ አውዱን ተመርኩዞ ተሰርተዋል? ይህን የቅዱስ ያሬድን በምንም አያካትትም። ምክንያቱም የቅዱስ ያሬድ ዜማ fully season ን፣ ቀንን፣ ወርን አስመልክቶ ነው። የበገና፣ የክራር፣ የመሰንቆ፣ የ normal የአማርኛ መዝሙራትን ግን ስንመለከት አውድ የሚስቱበት መንገድ አለ። ለሐዘን በተጠሩበት ቦታ ላይ የብዙ የሐዘናት ምክንያቶች ቢኖሩም specifically ግን ተስፋን ተኮር ብቻ ነው ወይ? ሌሎችስ ሀሳቦች ሊሸራሸሩ አይችሉም ወይ? የደስታ ቦታዎች ሰርግን፣ ልደትን ወይንም ደግሞ ምርቃትን ተመርኩዞ እግዚአብሔር ይመስገን የሚለው ብቻ ቃል በቂ ነው ወይ? አውድን አያተኩርም ወይ? ዓላማ የተሰበሰቡበት ለምሳሌ ቅርብ ጊዜያቶች ላይ የምንመለከታቸው ተራድኦ ድርጅቶች ለቤተክርስቲያን እንዲሁም ደግሞ ለምዕመናኑ ባላቸው መልኩ አገልግሎት ሲሰጡ እግዚአብሔር ይመሰገናል። ምክንያቱም በእነዚህ ሰዎች አድሮ እየሰራ ነው። እነዛን ሰዎች የምናመሰግንበት መንገድን በቅኔው በአባቶቻችን ስልት ስንመለከት በጣም ሰፊ ነው። በጣም ከሰፊም ሰፊ በላይ ነው። What about ግን የኛ የአማርኛ የቃላት ማነስ ነው? የንባብ ችግር ነው? ምንድን ነው? እና ሰርጎች ላይ በጣም የሚያስቸግሩ ስሜቶች ይፈጠራሉ በገና አገልግሎት ዙሪያ ላይ። እኔ በገና ማገልገል የለበትም በእነዚህ አይነት ቦታዎች ላይ ብዬ አላምንም። ምክንያቱም እንደሚገለገልበትም አውቃለሁ። አውድን አለመረዳት ግን የሚያመጣው ችግር ደግሞ አለ ብዬ አምናለሁ። Specifically ስናገር የበገና መዝሙር ተዘምሮ ወደ ቸብቸቦ መዝሙር ስንገባ it will take every emotion፣ የሰውን ልቦና በገዛችኋት በ5 ደቂቃ ውስጥ 5 ደቂቃ ባልወሰነው የመምህሩ አስተምሮ ቀጥሎ ወደ ዝማሬ ምስጋና በሚገባበት የ first የምትባለው የከበሮዋ ምት ሙሉ ለሙሉ ታውጠዋለች። እንግዲህ ከበሮ ሳይዙ ሰርግ የተገባ እስካሁን አላቅም። ምናልባት እነዚህ ሰዎች ወደው አድርገውት ከሆነ እኔ እንጃ፣ ግን እስካሁን አላቅም። የማውቀው ምንድን ነው፣ እስካሁንም ድረስ በቸብቸቦ ምስጋና፣ በእልልታ፣ በሆታ እንደሚደረግ ነው ሰርጎች። እንኳን እሱ የምናውቃቸው እንኳን አንዳንድ ቦታዎች ላይ ለዘዝ ያሉ መዝሙሮች ወይም ደግሞ ለዘብ ያለ መዝሙሮች ይዘመራሉ ብለን ስንጠብቅ የእሱ counter ምን ይሆናል? በጣም የፈጠኑ rhythmic ኣቸው ይዘት ልብን የሚገዛና የሚያስረሳ ሀሳቡን even የሚፈጥሩ አይነት መዝሙሮች ይዘምራሉ። እና አገልግሎቶቻችን በበገና ዙሪያ አውድን ተኮር ያልሆኑ ስለሆኑ ሁሉም ሀዘን ላይ ነፍሴ ሆይ ቢባል፣ ሁሉም ሀዘን ላይ የሆነ የሚሰጠው ቅኔያዊ ትርጉም በሌለበትና የሰውን አረዳድ በስፋትና የዛን ሰዎችም ደግሞ እይታ ካለመመልከት አንጻር ይበልሃላን የሚያዘምርበት ሁኔታ አለ ብዬ አላምንም። ሀዘን ብቻ ቦታ ላይ ከቶ አይቀርምን መዘመር አይቻልም። ሀዘን ስለሆነ የሞተውን ሰው ማሰብ ያስፈልጋል። ቅኔ ይሄ ነው ባህሪው። ቦታዎችን፣ አውዶችን ይረዳል። ከመረዳት በላይም ደግሞ ሰዎችን ይረዳል። ለምንድን ነው አውድ ተኮር ዝማሬዎችን የማንዘምረው? ድርሰቶቻችን ከቸብቸቡ መዝሙሮች ተወስዶ ብቻ ከሚሆን ለምን ለበገና የተስማማ ድርሰት አንደርስም? ከዛ ሰርጎቻችንም ውበት ይኖራቸዋል። በገናው አገልግሎትም ልክ ይሆናል፣ ከአውዱ ጋር የተስተካከለ ማለት ነው። እና እባካችሁን እስኪ አውድ የሚለውን ሀሳብ እያንሸራሸራችሁ አስቡ። ከዛ በኋላ የተጋበዛችሁት ቦታ ላይ አገልግሎቱ የበገናው በትክክል ጎልቶ ይሰማል። ጥምቀትም ላይ ይሁን፣ ልደትም ላይ ይሁን፣ ሰርግም ላይ ይሁን፣ ምርቃትም ላይ ይሁን፣ ሽኝትም ላይ ይሁን በገናው ክብረ በዓሉን የተኮረ ከዛም በላይ ደግሞ ሰዎችን የሚያነቃ። እንግዲህ ለዚህ ምሳሌ የምሰጣችሁ በጣም በብዛት በአገልግሎት የሚታወቁት አቶ ደምሴ ደስታ ናቸው። ቦታውን አስመልክቶ ቅኔ ይቀኛሉ። ቦታውን አስመልክቶ ዝማሬ ይዘምራል። ቦታውን አስመልክቶ በጣም የተመጠነች ቅመም የሆነች ነገር ያቀርባሉ። የማይረሳም ነገር ትተው ይሄዳሉ። ያንን ለምን አንለማመድም? ለምንድን ነው አሁንም የምንዋሰው የበገና ያልሆነ ዝማሬ? ያለ ቦታው የገባ ነገር ለምን እናስገባለን? ለምን አውድ እናበላሻለን? ይሄን ለማለት ነው። እንግዲህ ሰላም እግዚአብሔር ከእናንተ ጋር ይሁን። በሌላ እስክንገናኝ ሰላም ቆዩኝ። በሰላም ጾሙን ያስጀመረ በሰላም ያስፈጸመን። አመሰግናለሁ። ወስብሐት ለእግዚአብሔር።